በፌዴሬሽን ምክር ቤት አፈ ጉባኤ በአቶ አገኘሁ ተሻገር የተመራውና የ19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን አስተናጋጅ ክልል ዝግጅትን ለመገምገም አርባ ምንጭ ከተማ የገባው ልዑክ በዓሉ የሚከበርባቸውን ስፍራዎችና የእንግዶች ማረፊያዎችን ተዘዋውሮ ተመልክቷል። በዓሉ በአርባ ምንጭ ከተማ ከህዳር 25 እስከ ህዳር 29 2017 ዓ.ም በተለያዩ ዝግጅቶች እንደሚከበር የበዓሉን ዝግጅት ምልከታ ባደረጉበት ወቅት አፈ ጉባኤው አገኘሁ ተሻገር ተናግረዋል።
በዓሉ በመላ ሀገራችን ክልሎች እየተከበረ ቆይቶ ህዳር 25 ቀን ጀምሮ እስከ ህዳር 29 ቀን በአርባ ምንጭ ከተማ በድምቀት የሚከበርበት ነው። በተለያዩ በስፖርት ዝግጅት፣ በበዓል ትርኢት፣ በንግድ ትርኢት እና ባዛር፣ በሲምፖዚየም ሆኖ መጨረሻ ላይ በአደባባይ በዓሉ ይከበራል። ወደ በዓሉ በርካታ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተወካዮች ይመጣሉ። የሚመጡት ከሁሉም አቅጣጫ ስለሚመጡ አንደኛ እነሱን እንዴት ነው የምናስተናግደው ነው የመጀመሪያው ግምገማ። ቀጥሎ በአደባባይ ከሚካሄደው በዓል ውስጥ አንዱ እነሱ ከመጡ በኋላ በዓሉ የሚቀርቡ ትርኢቶች ይኖራሉ። እነዚህን ትርኢቶች ለመላው ዓለም ሕዝብና ለሀገራችን ሕዝቦች እንዴት ነው ማስተላለፍ የሚቻለው? አርባ ምንጭ ከተማ በርካታ እንግዶች ይመጣሉ። ይህን እንግዳ ተቀብሎ እንዴት ነው ማስተናገድ የሚቻለው? የሆቴል አቅርቦት ምን ይመስላል? የከተማው እንግዶችን ለመሸከም ያለው ብቃት ምን ይመስላል? በዓሉ የሚከናወንበት የአርባ ምንጭ ዩኒቨርሲቲ ስታዲየም እዚህ ያለንበት ቦታ ምን ያህል ዝግጁ ነው? ትርኢት ለማቅረብ ምን ያህል ተዘጋጅተዋል? የመሳሰሉትን ነገሮች ነበር ስንገመግም የቆየ ነው።
የደቡብ ኢትዮጵያ ክልል ለበዓሉ በቂ ዝግጅት ማድረጉንና ይህ ዝግጅቱም ባለፉት ዓመታት ከተከበሩ የብሔሮች ብሔረሰቦችና ሕዝቦች ቀን በዓል የደመቀ እንደሚሆን ዝግጅቱ አመላካች እንደሆነም ነግረውናል።
የክልሉ ዝግጅት የሚገርም ነው። በጣም በጣም በጥሩ ሁኔታ ተዘጋጅቷል። የተደራጀ ዝግጅት ነው ያለው። ከሁሉም በላይ ይሄ ክልል ብዝሃ ማዕከል ያለው ክልል ነው። ስለሆነም በዓሉን በሁሉም ማዕከሎች ሲያከብር ይሰነብታል። በጣም በደማቅ ሁኔታ በሁሉም የክልሉ ዞኖች ማዕከሎች በከፍተኛ ደረጃ ሲያደምቅ ቆይቶ ነው ወደ አርባ ምንጭ ከተማ የሚሰበሰበውና ዝግጅታቸው ጥሩ ነው። ባለፉት ዓመታት ካካሄድነው የበዓል ዝግጅት የደመቀ በዓል ይከበራል ተብሎ ይታሰባል። እንደምታውቁት የደቡብ ኢትዮጵያ ክልል 32ቱ የኢትዮጵያ ብሔር ብሔረሰቦች የሚኖሩበት ነው። ካሉን በፌዴሬሽን ምክር ቤት እውቅና ከተሰጣቸው 76 ብሔር ብሔረሰቦች 32ቱ ያሉት እዚህ ነው። ስለዚህ እነዚህ ብሔር ብሔረሰቦች ባህላቸውን፣ ወጋቸውን፣ ልምዳቸውን፣ አኗኗራቸውን ለመላው የሀገራችን ሕዝቦች የሚያሳዩበት ስለሆነ ድምቀት ያለው በዓል እንደሚሆን ይጠበቃል። እኔ በዛሬ ውሎዬ ልዩ ልዩ ንዑሳን ኮሚቴዎችን ለመገምገም ሞክረናል። በዓል የሚካሄድባቸውን አካባቢዎች አይተናል። እንግዶች የሚያርፉባቸውን ሆቴሎች አይተናል። የባህል ማዕከሉን አይተናል። የመሳሰሉትን አይተናል። ስለዚህ ዝግጅታቸው የተሟላ ነው። I'm excited። በጣም በዓሉ በጣም ጥሩ በዓል እንደሚሆን ተስፋ አደርጋለሁ። ለመላው የሀገራችን ሕዝቦች በአርባ ምንጭ ከተማ የሚካሄደውን በዓል እንዲታደሙ፣ የበዓላችን አካል እንዲሆኑ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
ባለፉት 18 ዓመታት በዓሉ ሲከበር እንደነበር የገለጹት አፈ ጉባኤውም ከጊዜ ወደ ጊዜ ድምቀቱም ሆነ የህዝብ ለህዝብ ግንኙነቱ እየተጠናከረ መጥቷል ብለዋል።
ይህም በዓል ላለፉት 18 ዓመታት ተከብሯል። በየጊዜው መሻሻል ነው ያለው። ከሀገራዊ ለውጡ በኋላ እያከበርናቸው ያሉ በዓሎች እውነተኛውን የፌዴራል ስርዓት ለማረጋገጥ ምልክቱ ነው እየሰሩ ነው ያሉት። ድሬዳዋ በዓል አክብረናል፣ በጣም ደማቅ ነበር። ሲዳማ አክብረናል፣ በጣም ደማቅ ነበር። በበዓሉ ላይ የሀገራችን መሪዎች የተገኙበት ነው። አምና እንዳያችሁት ጅግጅጋ አክብረናል፣ በጣም የሚገርም በዓል ነበር። ዘንድሮ ደግሞ አርባ ምንጭ ይከበራል። ይህ ማዕከል ደግሞ የሕዝቦችን ወርቃማ ባህልና ጌጥ የምናይበት ነው። Proud የምናደርግበት ነው። ቀለማችን የምናይበት ነው። ስለዚህ በጣም የተሳካ በዓል፣ ከሁሉም በዓሎች ደግሞ የተሻለ በዓል ሆኖ እንደሚከበር ተስፋ አለኝ። ዝግጅቱ የሚያሳየው ይሄን ነው።